ውሃ እንዳይገባበት ብዬ ነው ማለት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ ወገኖቼ፣ እህቶቼ፣ ወንድሞቼ፣ የተወሰኑ ነገሮችን ለማውራት ነው ወደ እናንተ የመጣው። እስከዛ ኢንሻአላህ ሰብሰብ እስኪል ሰው ድረስ እቺን ነሺዳ እስኪ በጣም ስለምወዳት እግረ መንገዴን እጋብዛችኋለሁ ኢንሻአላህ፣ ሰው እስኪመጣ ማለት ነው። የተወሰነ የምናወራቸው ነገሮች አሉ ኢንሻአላህ።
ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያ ዘይኒ ሰለዋቱላህ ዐለይከ ወሰላሙሁ ሰለዋቱ።
ኢንሻአላህ ያለው ሰው ትንሽ በቂ ይመስለኛል። ኢንሻአላህ ማወራው መቼም መግቢያ ላድርገውና የሰሞኑ ጉዳይ አለ፣ የወንድማችን ነጃ ወበላ ጉዳይ አለ። እዛ ጉዳይ ላይ ማሻአላህ እንግዲህ ያው አላሳፈራችሁንም። ምን ያክል በጣም ልብ የሚሰብር ልብ የሚነካ ነገር እንዳስተናገደን ግልጽ ነው። እንግዲህ እስከ ትላንት ድረስ 631 ሺህ ብር ገደማ በአካውንቱ ገብቷል። ይሄ ደግሞ የሁላችሁም በመላው ዓለም የምትገኙ ወንድም እህቶች፣ የሰብአዊነት አቀንቃኞች ሁሉ ድርሻውን ትወስዳላችሁና ኢንሻአላህ በአንድ ጀንበር እንግዲህ አላሁ ሱብሓነሁ ወተዓላ ምስኪንን በእንዲህ አይነት ደረጃ ሀብታም የሚያደርግ ጌታ ነው ያለን። ኢነላህ የርዙቁ፣ እንግዲህ አላህ ሱብሓነሁ ወተዓላ ባሪያውን የሚረዝቅ ጌታ ነውና ኢንሻአላህ ይህንም ጉዳይ ከግብ በማድረስ ነገር ላይ ኢንሻአላህ አሁንም አብሬያችሁ ነው መሆነው። በዋነኝነት ዛሬ የማወራው እንግዲህ ይሄ ከኢድ አደባባይ ጋር ተያይዞ የሚነሱ ውዥንብሮች አሉ። በተለይ ሙስሊም ማህበረሰብ psychologically ምን አይነት አመለካከት ነው መያዝ ያለበት የሚለውን ነገር እንግዲህ በጣም በብዙ አቅጣጫዎች የሚነሱ ሀሳቦች አሉ። እነዚህ ሀሳቦችን ጨመቅ አድርገን የተወሰነ ነገር ወደ እናንተ ለማለት ነው የመጣሁትኝ። ያው ረመዳን ነው፣ የረመዳን የመጨረሻ ጁማን ሰግደን ነው የተገናኘ ነው። እኔ እንግዲህ ያው ኢትዮጵያ ነው ያለሁትኝ፣ አዲስ አበባ ባዩሽ መስጂድ ላይ ነው የሰገድኩትኝ። ኢንሻአላህ ይሄን ቪዲዮ በጣም share እንድታደርጉልኝ እፈልጋለሁ by the way፣ ምክንያቱም ሚዲያ በጣም ትልቅ power አለውና ሁላችሁም እንደገባችሁ ይህችን ቪዲዮ share ታደርጉልኛላችሁ። ከዛ በኋላ ከኢድ አደባባይ ጋር ተያይዞ ያለውን ነገር፣ እሁድ ያለውን የአፍጥር ሁኔታ፣ እንዲሁም ደግሞ ሙስሊም ማህበረሰብ በዚህ ቦታ ላይ ምን አይነት መብት ነው ያለው? መብት አለው ወይስ መብት ስለሌለው ነው? ከመብት እስካለው በምን አይነት አግባብ ነው ነገሮችን ማከናወን አለበት የሚለውን ነገር ግልጽ በሆነ ቋንቋ መነጋገርም ስላለብን ነው። በመሀል ትንሽ hot ከሆንኩኝ እንግዲህ ትችሉኛላችሁ። ትንሽ ጉንፋን ይዞኛል። እግረ መንገዳችሁን ዱዓ አድርጉልኝ ኢንሻአላህ። ስለዚህ ከዚህ ቦታ ጋር ተያይዞ እንግዲህ የተለያዩ ሰዎች የየራሳቸውን ወቅቱን ያማከለ ስያሜዎች እንደሚሰጡት ይታወቃል። እንግዲህ ከደርግ ዘመነ መንግስት በኋላ የሀገሪቷን ኢህአዴግ እስከሚቆጣጠርበት ጊዜ እንግዲህ እስከምናውቀው ድረስ አብዮት አደባባይ የሚባል ስያሜ የነበረው፣ ምናልባት አብዮት አደባባይ የተባለበት ምክንያት ወቅቱ ላይ የነበረው ስርዓት የአገዛዝ ሁኔታ የአብዮታዊ ዲሞክራሲን ከማራመዱ አንጻር ራሱን የቻለ የሚገልጽ ስያሜ መንግስት ለቦታ ወጥቶለት ማህበረሰቡን በእንዲህ አይነት መልኩና ሁኔታ ተቀብሎ ሲያራምደው የነበረ ቦታ ነው። ከዚህ ጋር ተያይዞ እንግዲህ ሲንከባለል ከመጣ ወዲህ በማናውቀው መልኩና ሁኔታ እንግዲህ ያ ቦታ አብዮት አደባባይነትን ትቶ መስቀል አደባባይ ወደሚባል ስያሜ ተሻግሯል። ይሄ እንግዲህ ኢትዮጵያ ውስጥ የተለመደ ነገር ነው። ግልጽ ግልጹን ስናወራ ማለት ነው። በተለያዩ አካባቢዎች ላይ የተለያዩ ሃይማኖታዊ ስያሜዎች ይሰጣሉ። አዲስ አበባ ላይ ለምሳሌ ብትመለከቱ መስጊድ አንዋር መስጊድ ጋር የታክሲም ሲጫን ሲወረድ ታክሲ ላይ መስጊድ አሁን አሁን by the way እየተተወ መጥቷል። የማህበረ ቅዱሳን ሰዎች እንዲህ አይነትን ጉዳይ በባጀት ደረጃ፣ በመረጃ ነው ማውራው፣ ባጀት ደረጃ ተመድቦ እንዲህ አይነት ስያሜዎች እንዲጠፉ የሚደረግበት ነገር አለ። ሼሆ ጀሌ ለምሳሌ ሸጎሌ ሲባል ከዛውን ደግሞ ሸጎሌነቱም እየተተወ ደግሞ እዛ አካባቢ ላይ አንድ ቤተክርስቲያን አለ፣ ሩፋኤል ነው መሰለኝ ባልሳሳት፣ ወደዛ አይነት ስያሜ ድጋሚ ሰፈሩ እየተገለበጠ መጥቷል። ይሄ የአፍ ተከባብሮ የመኖር፣ አንዱ አንዱ የሃይማኖትን አክብሮ የመኖር፣ ከአፍ የዘለለ ትርጓሜ የሌላቸው ወይም ደግሞ የልባቸውን ሳይሆን ዝም ብሎ ለአንዳንድ ወቅታዊ ጥቅም ብቻ ተብሎ የሚወሩ ወሬዎችን የሚያወሩ ሰዎች ከበስተጀርባቸው ግን የትኛውንም ሃይማኖት ረግጠው የአንድ ሃይማኖት የበላይነት ብቻ በሀገሪቷ ላይ እንዲንሰራፋ የሚፈልጉ ሰዎች በተለያዩ አቅጣጫዎች ባጀት መድበው ጊዜያቸውን፣ የተማረ ኃይላቸውን እንግዲህ ለሃይማኖቱ ብዙ ሰው ብዙ ብዙ ነገር ሊያደርግ ይችላል። በዛ ደረጃ እኔ ልወቃቀስ አይደለም by the way የመጣሁት፣ ግን አንዳንዴ መታሰብ ያለበት እንደ normal ጭንቅላት ያለው ሰው ወይም አእምሮ አገናዝባለሁ የሚል፣ በተለይ ደግሞ ሃይማኖተኛ ነኝ የሚል ማህበረሰብ ኢትዮጵያ ውስጥ እንግዲህ መታሰብ ያለበት ግልጽና ግልጽ የሆነ ቋንቋ ኢትዮጵያ ውስጥ ሙስሊም ማህበረሰብ ግብር ይከፍላል። ዋቄ ፈታው ግብር ይከፍላል። Jehovah Witness ኡ ግብር ይከፍላል። ጴንጤቆስጤው ግብር ይከፍላል። ካቶሊኩ ግብር ይከፍላል። የይሖዋ እምነት ተከታዮች እንዲሁ ግብር ይከፍላሉ። ኢትዮጵያ ወንጌላውያን ቤተክርስቲያን ምናምን የተለያዩ ሃይማኖት ተከታዮች እንዲሁ ግብር ይከፍላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችም ኢትዮጵያውያን አማኞችም የመኖር ግዴታቸው ነውና ኢትዮጵያ ውስጥ ሲኖሩ እንግዲህ ግብር ይከፍላሉ። በዚህ አግባብ እንግዲህ መንግስት ግብርን ሰብስቦ በሚገነባቸው ህዝባዊ ተቋሞች፣ ህዝባዊ መድረኮች፣ ህዝባዊ አደባባዮች ላይ የተለያዩ ሃይማኖት ተኮር እንቅስቃሴዎችን ማድረግ ከተጀመረ በጣም ቆይቷል። እኔ በነገራችሁ ላይ እኔ ችግር የለብኝ። የትኛውንም አደባባይ የትኛው እምነት ተከታይ ምንድነው ቢጠቀመው እኔ ችግር የለብኝ። እኔ አይኔ ደም ሊለብስ አይችልም። ግን point ኤ ምንድነው? እሱ በነፃነት የእሱ ያልሆነውን ንብረት፣ የህዝብ የሆነን ንብረት ለራሱ እምነት ስያሜ ሲያወጣ የኔ ዝምታ የኔ ደስታ እንዳለ ሆኖ እኔ ደግሞ እዛ ቦታ ላይ የሆነ ነገር የማከብርና የማደርግ ከሆነ፣ የሆነ ስያሜ ከሰጠውኝ እሱ የሚናደር ከሆነ እኔ መናገር እጀምራለሁ ማለት ነው። ለረጅም ዓመታት መስቀል አደባባይ ሲባል ተናግረን አናውቅም። ለምንድን የማንናገርበት ትልቁ ምክንያት ምን ችግር አለው? በዓመት አንድ ጊዜ መስቀል ስለሚከበርበት መስቀል አደባባይ ቢባል እኔ ሙስሊሙን ፉአድ ሁሴንን አይኔን ሊያሳብጥ የሚችል፣ አይኔን ቀይ ሊያደርግ የሚችል ምንም ምክንያት ሊኖር አይችልም። በቃ ይጠቅ ምን ችግር አለው? ይበለው ምን ችግር አለው? ግን እኔ ተነስቼ አንተ በዓመት አንድ የምታከብረውን መስቀል በዓመት አንድ ጊዜ ለረገጥከው ቦታ ለዘላለሙ የመስቀል አደባባይ ብለህ ስያሜ ስታወጣ፣ እኔ በዓመት ሁለት ጊዜ ካንተ በተሻለ መልኩና ሁኔታ ሃይማኖታዊ ተግባሬን የኢድ አልፈጥር በዓልና የኢድ አልአድሃን የአረፋን በዓል ሁለቴ የምሰግድበትን ቦታ ኢድ አደባባይ ብለው ምን ይከፋሃል? ምን ይከፋሃል? ምንም እኮ አይቀንስብህም። እናውቃለን። አዲስ አበባ ላይ ክፍት የሆነ ቦታ ሁሉ በታቦት ስበብና ስያሜ እየታጠረ ታቦት ማደሪያ ሲባል እኮ እኛ እኮ ምንም አላልንም። ወደፊትም አንልም። ለምን እንላለን? ምንም ችግር የለውም። እኛ ደስ ነው የሚለን። ምክንያቱም ማንኛውም ሰው ለሃይማኖቱ ሲል የሚያደርገው ነገር ነው። ስለዚህ እናንተ ይሄን አደረጋችሁ ብዬ እኔ ልፈነዳ አልችልም። ደስ ነው የሚለኝ። በቃ በርቱ ነው የምላችሁ። ግን እሳ እንደ ኢድ አደባባይ አይነቱን ቦታ በተለይ በቤተ ክርስቲያን በሲኖዶስ ደረጃ የወጣ ደብዳቤ አለ። በዋነኝነት ዛሬ ላወራበት የፈለግኩ ትልቁ point ኤ ደግሞ ይሄ ነው። ምንድነው የሚለው ደብዳቤው? በጣም የሆነ polite ሆኖ ይመጣል። መጀመሪያ ላይ ሀላል ፕሮሞሽን የተሰኘ አንድ ድርጅት አለ። ምንድነው በተጻፈው ደብዳቤ መሰረት ግንቦት 1 ቀን የ2013 ዓመተ ምህረት ነው የሚለው። ዓመተ ምህረት እኔን ስለማይወክለኝ ዓመተ ልደት እላለሁ። በመስቀል አደባባይ ይላል። ለኔ መስቀል አደባባይነቱ ስለማይወክለኝ ኢድ አደባባይ እለዋለሁኝ። በአፍሪካ ቀዳሚ የሚያሰኘውን ወደ 10,000 ሰው የሚጠጋ የኢፍጣር ፕሮግራም እንግዲህ ከአዲስ አበባ መስተዳደር ጋር ተነጋግሮ ተፈቅዶለታል ምናምን ብሎ ብላ ብላ ብሎ ያስቀምጥና መጨረሻ ላይ ግን ምን ይላል? ስለዚህ መርሃ ግብሩ የሚካሄደው ዓላማ የሙስሊም ወገኖቻችንን ጾም ተከትሎ የኢፍጣር መርሃ ግብር እንዲካሄድ የተፈለገ ቢሆንም በመስቀል አደባባይ፣ ለኔ መስቀል አደባባይ አይደለም፣ አሁንም አብዮት አደባባይም አይደለም፣ ለኔ ኢድ አደባባይ ነው መሆኑ ተከባብሮና ተቻችሎ የኖረውን የሃይማኖት ተከታዩን የሚያቃር የምንድን ነው የሚያቃቅር ነው። አዎ የሚያቃቅር ሆኖ የሁከት መነሻ እንዳይሆን። ለምንድን ነው የሁከት መነሻ የሚሆነው? መስቀል ሲከበርበት ለምን የሁከት መነሻ አልሆነም? ኢድ ሲከበርበት ምንድነው ኢፍጣር ሙስሊሙ ሲያፈጥርበት ነው እንዴ የጸብ መንስኤ መነሻ ምክንያት ለምን ይሆናል? ሲጀምረው ሙስሊሙ ላፍጥርበት ብሎ ሄደ። ማን ነው ጸብ ፈልጎ የሚመጣው ማለት ነው? ደብዳቤው ላይ እንግዲህ ምን ለማለት እንደተፈለገ አልገባኝም።
የጸብ መነሻ እንዳይሆን ለምን ይሆናል? ዳመራችሁን በአግባቡ ተክላችሁ፣ ትልልቅ የመንግስት ባለስልጣናትን ጠርታችሁ፣ ትልልቅ የሃይማኖት አባቶችን ጠርታችሁ፣ ዓለም አቀፍ ቱሪስቶችን ያንን በዓል ለመታደም መጥተው በምትፈልጉት መልኩና ሁኔታ የመስቀልን በዓል ፏ ብላችሁ ኢትዮጵያ ውስጥ ያሉ ሁሉ ሚዲያዎች የእናንተን ፕሮግራም በ live stream አስተላልፈውላችሁ እኛ ምን አለን? የጸብ መነሻ ሊሆን ይችላል፣ ተውዛ አታክብሩ ብለናል አላልንም? ወደፊትም አንልም። ለምን? ቦታው የጋራ ስለሆነ። Church አይደለም ቦታው፣ መስጊድ አይደለም ቦታው። ቦታው የህዝብ መዝናኛ ቦታ ነው። ፖለቲከኛው ሰልፍ ያደርግበታል። ፖለቲከኛ ሰልፍ ሲጠራ ለምንድን ነው ጸብ መነሻ እንዳይሆን ያላላችሁት? ለምንድን ነው የዋቄ ፈታ እምነት ተከታይ እዛ ቦታ ላይ እምነቱ የሚፈልገውን ነገር ሲያራምድ ለምንድን ነው ይሄን ያላላችሁት? የፕሮቴስታንት እምነት ተከታዮች ወርሃዊ መርሃ ግብራቸውን ሲያከናውኑ ለምን ይሄን ነገር አላነሳችሁ? ሙስሊሙ ይፍጣር ሲል ለምንድን ነው የጸብ መንስኤ እንዳይሆን የሚል አልገባኝም እኔ። ስለዚህ የኢፍጣር መርሃ ግብሩ ቦታ ከዚህ ቀደም ለብዙ ዓመታት ሲካሄድ በነበረበት አዲስ አበባ ስታዲየም ቢካሄዳል ደብዳቤው። ምናልባት እውቀት ማለት እንትን የለውም፣ information ያላችሁ አይመስለኝም። ልጠቁማችሁ፣ እኛ ስቴዲየም ውስጥ የምናደርገው ነገር ኢፍጣር ሳይሆን የኢድ ሰላት ብቻ ነው የምንሰግደው። በዓመት ሁለት ጊዜ ስቴዲየም ገብተን፣ ስቴዲየም by the way ስንሰግድ ስቴዲየሙ ሞልቶ ኢድ አደባባይን ጨምሮ እስጢፋኖስ ቤተክርስቲያን አልፎ ይሄዳል እኮ ሰላቱ አይደል? እዛ ቦታ ላይ እኮ በዓመት ሁለቴ እኮ እንቀመጣለን። ረመዳንን ስንጾም ብናፈጥርበት እያስፈቀድናችሁ አይደለም። By the way አርጉልን ሲጀም የመከልከልም እናንተ መንግስትን አስፈቅዳችሁ ነው የመስቀል በዓልን የምታከብሩት። ስለዚህ እያስፈቀድናችሁ አይደለም። እዚህ ቦታ ላይ ብቸኛ ባለመብት መንግስት ነው። በአግባቡ መንግስትን ጠይቀናል። የአዲስ አበባ መስተዳደርን ጠይቀናል። የአዲስ አበባ መስተዳደር አይቶ ቦታውን ፈቅዷል። አፍጥሩበት፣ እኛም እንገኛለን። በምትፈልጉት መጠንና ሁኔታ እኛ ከጎናችሁ ነን ብሎናል ትላንት። በቃ ተፈቅዷል። ደብዳቤው ላይ ግን ከዚህ ቀደም ስታፈጥሩበት የነበረው ስቴዲየም ቢሆን ጥሩ ነው ብሎ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ያወጣው ደብዳቤ እዚህ ፊት ለፊቴ ላይ የምትመለከቱት ይሄ ደብዳቤ ማለት ነው የሚለው። እኛ ስቴዲየም ውስጥ አፍጥረን አናውቅም። ሰላት ነው ሰግደን የምናውቀው። እቺን ብታስተካክሏት ጥሩ ነው ብዬ አስባለሁኝ። ሲካሄድ የቆየ መሆኑ ይታወቃል። በምን ምክንያት በመስቀል አደባባይ እንዲደረግ እንደተፈለገ ፍቃድ የሰጠው መስሪያ ቤት በአንክሮ ሊያጤነው ይገባል። ስለሆነም የአፍጥር መርሃ ግብሩ ለበርካታ ዓመታት በበዓላቸው ሲያከብሩት በነበረው ቦታ እንዲካሄድ እንዲደረግ እየገለጽን ለመላው ሙስሊም ህብረተሰብ መልካም የኢድ አልፈጥር በዓል እንዲሆንላቸው እንመኛለን። አሁንም የተምታታ ነገር አለው። መልካም የኢድ አልፈጥር በዓል ብለው ነው የዘጉት። መልካም የኢድ አልፈጥር፣ እኛ እያወራን ያለው ስለ ኢድ አልፈጥር በዓል ሳይሆን ስለ ፈጥር ነው እያወራን ያለው፣ ስለ ማፍጠር ነው እያወራን ያለ ነው። አንዳንድ የሃይማኖታዊ ቋንቋዎች ድንገት ለሌላው እምነት ተከታይም የሆነ ለሌላው እምነት መስሪያ ቤት ሊከብድ ይችላል። ትንሽ ግን እኛ ደግሞ ስንሰማ ማሻሻያ ማድረግ እንዳለባችሁ እነግራችኋለን ብዬም ስለማስብ ነው። ይሄ የእውቀት ማነስና መበላለጥ ሳይሆን እውነታን የማስረዳት ነገር ስለሆነ ማለት ነው። ስለዚህ ምንድነው መሆን ያለበት? ያው አብዮት አደባባይ ለአብዮተኞቹ ነበረ። አብዮተኞቹ አሁን ደግሞ ስለሌሉ ክርስቲያን እምነት ወንድ ተከታዮቻችን እንግዲህ በአመት አንድ ጊዜ ስለሚያከብሩበት ይሄ ሆኗል። እኛ ደግሞ በአመት ሁለቴ ስለምናከብርበት ደግሞ ዛሬ የኢድ አደባባይ እንለዋለን። በዚህ seriously አእምሯችሁ ሰላም ከሆነ ይሄ እውነት ለመናገር ምንም የሚያጨቃጭቅ ነገር አይደለም። ምንም አያናድ፣ እውነት ለመናገር ምንም አያናድ። በሉት፣ ችግር የለውም። እናንተ በሉት፣ እኛ ኢድ እንለዋለን። እናንተ መስቀል ስትሉት ለመስቀል አክባሪዎች መስቀል አደባባይ ነው፣ ለኢድ አክባሪዎች ደግሞ ኢድ አደባባይ ነው። በቃ ይሄ it's normal አድርጋችሁ አስቡት። ወላሂ በጣም እኔ በጣም ሁለት ነገር እኔ በጣም የሚምታታብኝ ነገር አለ። የሆነ መድረክ ላይ mic ስትይዙ የምታወሩት ወሬና ከዛ ደግሞ የሆነ ቦታ ላይ የምታወሩት ወሬ በጣም ስለሚቀላቀልብኝ ነው። በቃ ወይ አንዴ ግልጽ ግልጽ ማውጣት ጥሩ ነው። የተለያዩ ፌስቡከሮች ፌስቡክ account ኣችሁን ለማየት ሞክሬ ነበረ። በጣም በሚገርም ሁኔታ ማለት ነው። በጣም በሚገርም ሁኔታ፣ በጣም በሚያሳፍር፣ በተለይ እቺ አንድ አሮጊት ሴትዮ አሉ አይደለ? መቼም እድሜያቸውን ያርዝምልንና ማናቸው እማማ ማን የሚባሉ ሴትዮ ናቸው። የዚህ ቲክቶክ ላይ ምናምን ይዟቸው የሚወጣው ልጅ አለ። ማን ነው ጆሮአቸው የማይሰማው ሴትዮ ቲክቶክ ላይ ማን ናቸው? እትዬ እማማ ማን ናቸው?
እማማ ዝናሽ፣ አዎ እማማ ዝናሽ። አንተ ሲጀምረው በጣም በሚገርም ሁኔታ ማለት ነው እሳቸውን እያሳቅ ሰው ላይ ቪዲዮ ትሰራለህ እንጂ ማለት ነው ሰው ክብ ሰርቶ ማለት ነው መሳቅ ያለበት በአንተ ነው። በጣም በቃ መሳቅ ነው ያለ አንተን ክብ ሰርተንብህ በጣም አንተ እማማ ዝናሽ ላይ ሳይሆን አንተ ላይ ነበር መዝናናት የነበረብህ። በቃ በጣም የምታስጠላ ሰው ነው። እውነት ለመናገር የጾመኛ ነኝ። በዚህ ጾም ክፉ መናገር ባልፈልግም በጣም አንተ ነህ እንዲህ ማህበረሰባዊ የሆኑ ነገሮችን ቲክቶክ ላይ እያወጣ እሳቸውን እኮ አንዴ ካባ፣ አንዴ ጋቢ፣ አንዴ አልጋ፣ አንዴ ቤት ስታሳድስ የነበርከው እኮ ያንተን እምነት በሚከተሉ ሰዎች ብቻ እኮ አይደለም። በፍጹም እኮ አይደለም። በቃ በፍጹም ሙስሊሙም እኮ ማለት መተዳደሪያ እንደሆነ እኮ ግልጽ ነው እኮ። ዛሬ እንዲህ ወጥተህ ግን እኔ እንጨት በልቼ ሶፋ ልሁን ነው ምናምን ብለህ የጻፍከው ጽሁፍ ሲጀምረውም ነህ መሰለኝ። በቃ ነህ ስለሆንክ ነው እንዲህ አይነት ነገር ሚዲያ ላይ የምታወጣው። ሶፋ ልሁን ምናምን ብለህ የጻፍከው ማለት በጣም ያሳፍራል። በአንተ ነው፣ በእማማ ዝናሽ አይደል። አንተ ነው ጭንቅላት ገና የሆንክ ሰው ነህ። ገና ጥርብ ነህ። ገና አልተፈልጠህ ራሱ አልበጀህም አንተ ነው በጣም። እና ሌሎቹም ጋር ገባሁኝ ምናምን በጣም check ለማድረግ ሞክ እንዲህ ለምን ያናዳል? እንዲህ ለምን እንደዚህ ልብ የሚያክ ነገር ነው እንዴ? ነው በፍጹም እኮ አይደለም እኮ እንዴ። ምን ችግር አለው? በጣም በጣም ያሳፍራል እኮ። ምን ችግር አለው? አብዮት አደባባይ አሉት አብዮተኞቹ። ዳመራ የምታከብሩት የክርስትና እምነት ተከታዮች መስቀል አደባባይ አላችሁ። Okay። እኛ ኢድ ስናከብር በአመት ሁለቴ ምን ችግር አለው ኢድ አደባባይ ብንለው? እንደውም ማለት ነው ከዛሬ በኋላ ከላይ ከቸርቸር አደባባይ፣ ይሄ እንግዲህ የማስተላልፈው መልእክቴ ነው። ምንድነው ታክሲ ይዘን ስንመጣ ስቴዲዮም ጋር ስንደርስ ሳንሻገር ወራጅ አለ የምንለው ኢድ አደባባይ ሳይሻገር ወራጅ አለ ነው የምንለው። በቃ ምን ችግር አለ? ይለናል አይደል ረዳቱ። ምን አልክ የት ምናምን ሲል እዚህ ኢድ አደባባይ ወራጅ አለ ሳይሻገር። በቃ በቃ ቀላል ነው። ምንም ማለት እኮ አይደለም። አንተ ተክለ ሃይማኖት አደባባይ ሳይሻገር ወራጅ አለ ትል የለ? እኛ ስንለው የለ ታክሲ ይዘን መተን ራጉኤል ጋር ወራጅ አለ እንል የለ? ምን ችግር አለው? እኛ ኢድ አደባባይ ሳይሻገር ጫፍ ላይ ወራጅ አለ። በቃ መብታችን ነው። ምንድን ነው ማለት እኔ በምከፍለው አታርግ አርግ ልትለኝ ነው? ግብር ምናምን ሁሉም እምነት በሚከፍለው ቦታ ላይ አንተ አትበለው በለው ልትለኝ አትችልም። በፍጹም አትችልም። የእምነት ቦታ ውስጥ እኔ አልመጣሁብህም። የአባት ነበረ። የእምነት ቦታዎችን እኮ ለሌላውም እምነት ሰው መክፈት የአባት ነው። ኢትዮጵያዊነት ወግም ስርዓትም ነው፣ ስርዓትም ነው። አዎ ግን እንዲህ አይነት ቦታ ላይ እንደ በጣም እኔ shame ነው፣ shame ነው። ምን ችግር አንድ ለምሳሌ ታቦት ከየቤተ ክርስቲያኑ ይወጣል አይደል? አዎ ከየቤተ ክርስቲያኑ ይወጣል፣ ማረፍ ያለበት ቦታ ያርፋል። ለምሳሌ አሁን ከጥቂት ጊዜ ወዲህ ውስጥ የመጡ ነገሮች አሉ። አዲስ አበባ ላይ በተለይ የተለያዩ ክፍለ ከተማ ክፍለ ሀገሮች ላይ ስላላየው አላውራ። አደባባዮችን ቆንጆ አድርጎ እንደ ፌስቲቫል ነው፣ ደስ ይላል አርጎ ቤተክርስቲያን ምናምን ላይ ተሰቅሎ ምናምን ከዛ ታቦት እዛ ጋር ያርፋል። ከዛ ወደ መጣበት ቤተክርስቲያን ደግሞ ተመልሶ ይገባል። ሙስሊሙን ብሎ ያውቃል? እስኪ ምን ብሎ ያውቃል? ምንም። ለምን? ምን ችግር አለው? ችግር ስለሌለው እኮ። ጸብ የሚመጣው መቼ ነው? ችግር ይመጣው መቼ ነው? አንተ የመንግስት የሆነው ወይም የህዝብ የሆነን አደባባይ ለእምነትህ ስትጠቀመው እኔ ሙስሊም ወንድምህ ወይም ወገንህ ዝም ብዬ ደስተኛ ከሆንኩኝ ነገ ደግሞ እኔ አደባባዮችን አሳምሬ አስውቤ የሆነ እምነታዊ ነገር ሳከናውንበት አታርግ ካልከኝ ይሄ እንግዲህ የልብ በሽታ አለብህ ማለት ነው። አእምሮ ልክ አይደለም ማለት ነው። በቃ አእምሮ ልክ ሊሆን በቃ አይደለም። ቢሆን ኖሮ ይሄን ስለማትለኝ ማለት ነው። ስለዚህ ነገሩን ሰፋ አድርገን እንመልከተው። ሙስሊም ወገኖቻችን እንዲሆኑ እኔ ሙስሊም ቤተሰቤ አንድ የሚባል አባባል አለ። ምንድነው እሱ? ፖለቲከኞቻችን ልክ ሙስሊሙን ምንድነው የሙስሊሙን ድምጽ ለማግኘት ሲመጡ ማኒፌስቶቻቸው ላይ እኮ እንዳለ እስልምናን የሚቃወም፣ በተለይ በኢኮኖሚ፣ በፖለቲካ ተሳትፎ፣ በማህበራዊ ተሳትፎ፣ በሀገር ግንባታ ሂደት ላይ ምናምን በነገራቶች የሚገድብ ሆኖ ልክ ግን እኛን ሊያናግሩን ምርጫ እኛን ካርድ ሲፈልጉ ሲመጡ ምን ይለናል መሰላችሁ? የኔ ቅድመ አያት እኮ ሙስሊም ናት ምናምን ይላል። የኔ እኮ የአባቴ ጎረቤት እኮ እኔ እኮ ከጎረቤት እስላም ቤት ሄጄ እንጀራ በልቼ ምናምን ያደግኩ ሰው ነኝ ምናምን ይላል። የፓርቲው ስርዓት ላይ ግን፣ ማኒፌስቶ ላይ ግን የተቀመጠው ነገር ግን እስልምናን የሚጣረስ ነገር ነው። እስላማዊ ባንክን እስከመጣሁኝ እኔ እከለክላለሁ ብሎ ሽንጡን ገትሮ የሚከራከር ሰው ማለት ነው። ልክ አንተን ካርድህን ፍለጋ ሲመጣ እኔ እኮ ዘሬ ሁለት አያቴ ወደፊት ወደኋላ ምናምን እስላሞች ናቸው፣ እኔ እስልምናን የምጠላበት ምክንያት የለኝም ምናምን ይልሃል። እኛ እንደ ድሮ ቀር እንዲህ የምንፎጋገረው ነገር እኛ መሬት በቃ እንዲህ አደባባይ በሆነ ነገር ላይ ልክ የሆነ ነገር ስትመጣ አንዳንዱ በቃ ውስጡ ላይ ያለውን የጠለሸ በቃ ጥላሸት የሆነውን አመለካከቱ ምናምን ይዞልህ ይመጣል። የዛኔ ጽድት ብሎ ይመጣል ማለት ነው። ጽድት ብሎልህ ይመጣል። በቃ አለቅ። የዚህኔ ነው ማውራት። አሁን እንዲህ ላውራ ለምን አወራ ካልከኝ በቃ ግልጽ ነው። አብዮት አደባባይ ለአብዮተኛ አብዮት ነው፣ ለመስቀለኛ መስቀል አደባባይ፣ ለኢደኛ ደግሞ ኢድ አደባባይ። ይሄ እስኪ ምኑ ያስከፋል? በሲኖዶስ መስሪያ ቤት ጽህፈት ቤት ደረጃ ደብዳቤ የሚያስወጣ አጀንዳ ነው ይሄ። እንዲህ በጣም እኮ በጣም የሚዘገንን ሀሳብ ነው እኮ እየሰማሁ ያለሁት እኮ። እንዴ ረጋ ተብሎ መታሰብ አለበት። ረጋ ተብሎ ምንድን ነው እስኪ የፈለጉበት ምክንያት? በተለይ የአደባባዩ የኢድ አደባባይ የኢፍጣር ፕሮግራም በዋነኝነት ኢንሻአላህ በጣም ይሄ በደስታ ነው የምናገረው። የቀጥታ ስርጭትም እንደሚኖረው እንዲሁ መረጃ አለኝ። ምስኪኖችን የማብላት የመጀመሪያ ዓላማው ነው። ምስኪኖችን የማብላት የመጀመሪያው ዓላማ ነው። ከዛ በዘለለ ደግሞ ሙስሊም ማህበረሰብን በአንድ ማዕድ ላይ አስቀምጦ የአንድነት ጥቅምን የመሰብሰብ ምንድነው ሀደፉን ወይም እንትኑን የምናይበት ነው። ከዛ በዘለለ ደግሞ ያው ሙስሊም ማህበረሰብ እንዲህ አይነት ፌስቲቫሎችም ስለሚያስፈልጉት በእንዲህ አይነት መልኩ ብዝሃነቱንም የምንገልጽበት ነው ኢንሻአላህ። እዚህ ጋር አንዳንድ አስቂኝ መልእክቶች ስድብ ምናምን የመጣ ስለሆነ ማሻአላህ ወንጀል እያጠቡልኝ ነውና ለስድብ መልስ አትስጧቸው። እሺ፣ ማዳመጥ የፈለጋችሁ አዳምጡ፣ ማዳመጥ ያልፈለገ ይሳደብ፣ ችግር የለውም። By the way የሚሳደብ ሰው ሲሳደብ ከምላሱ የሚወጣው ቃል እዚህ ስር ያለውን የእሱን ማንነት የሚገልጽ ስለሆነ ችግር የለውም፣ አያሳስበኝም ስድብ ማለት ነው። እና የሆነ ስራ ደግሞ ስትሰራ ምናምን ሁል ጊዜ ስድቦች ይመጣሉ እና ስድብ ለኔ መነሻዬ ምንድነው መድረሻዬን የሚወስንልኝ ነገር ሳይሆን ጥንካሬን የሚያጎናጽፈኝ ስለሆነ ተሳዳቢዎቼ በርቱልኝ። እና ስለዚህ ሁላችንም በዛ አካባቢ ላይ ኢንሻአላህ አዲስ አበባ ላይ ያላችሁ እንዲሁም በተለያየ የኢትዮጵያ ክፍል ውስጥ የምትገኙ እህት ወንድሞች ቦታው ላይ በመምጣት አብሮነታችንን አጋርነታችንን የምናሳይበት መድረክ ነው የሚሆነው ቢኢዝኒላህ ዐዘ ወጀል። ስለዚህ ሁላችሁም በያላችሁበት እንግዲህ አዲስ አበባም ስትመጡ፣ አዲስ አበባ ላይ ያላችሁ by the way እዚህ ጋር አዲስ አበባ ያለ ሰው ካለ ምልክት ቢሰጠኝ ጥሩ ነበር። አዲስ አበባ እስኪ አዲስ አበባ ላይ ያለ ሰው live ላይ ወደ 312 ሰው አለ። አዲስ አበባ እስኪ አለ አዲስ አበባ ያለ ሰው እስኪ አንዴ ምልክት ይስጠኝና እስኪ አዲስ አበባ ላይ አዲስ አበባ ያለ። ስለዚህ ምንድነው የምናደርገው? አዲስ አበባ ላይ ያለን ሰዎች ካሁን በኋላ እንዲህ አይነት ሳይኮሎጂያችንን ከአእምሯችን ውልቅ አድርገን እናስቀምጠውና ታክሲ ስንይዝ ምናምን ነገር ከላይ ከፒያሳ ምናምን ስንመጣ አሁን ስቴዲየም ጫፍ ላይ ምናምን ስንወርድ የለም ጫፍ ላይ ወራጅ አለ ሲል አዎ ኢድ አደባባይ ሳይሻገር ወራጅ አለ ለማለት ዝግጁ የሆነ ሰው እስኪ ምልክት ይስጠኝ። አንድ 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 ቁጥር ይጻፍልኝ ቶሎ አንድ ቁጥር ይስጥልኝ እስኪ። ዝግጁ ናችሁ? ኢድ አደባባይ ሳይሻገር ወራጅ አለ ለማለት ማለት ነው። እስኪ ኢድ አደባባይ ሳይሻገር ወራጅ አለ የሚል ኢንሻአላህ እስኪ ግለጥልኝ አንዴ። እሁድ የፊታችን እሁድ ነው። የፊታችን እሁድ ነው የኢፍጣር ፕሮግራም ኢንሻአላህ። ስለዚህ ብራቮ አንድ ልጅ አግኝቻለሁኝ በጣም የማውቀው ሰው ነው። ኢንሻአላህ እናንተ ውጭም ያላችሁ ሰዎች ስትመጡ ወደ አዲስ አበባ ስትመጡ ያንን መንገድ ስንጠቀም ኢድ አደባባይ ሳይሻገር ወራጅ አለ እንላለን ማለት ነው። በቃ ይሄ መብታችንም ነው። ምክንያቱም ያ ቦታ by the way በአዲስ አበባ መስተዳደር ሲገነባ ከእያንዳንዳችን ኪስ ማለት ነው፣ ስናውቀው የሚሆን ሳናውቀው ማለት ነው፣ አውቀነው የሚሆን ሳናውቀው በሆነ አጋጣሚዎች ወደ መንግስት ካዝና ከኛ ለአገልግሎት የሚወጡ ገንዘቦች አሉ አይደል? እነዚህ ገንዘቦች ከሙስሊሙ፣ ከኦርቶዶክሱ፣ ከፕሮቴስታንቱ፣ ከካቶሊኩ ተጨምቆ ወጥቶ የተሰራ መዝናኛ ቦታ ነው። ነገ እኮ ፖለቲከኞቻችንም እኮ ወጥተው ቅስቀሳ ያደርጉበታል አይደል እንዴ? አዎ፣ እነሱ በሆነ አጋጣሚ አውጥተው ሊሆን ስለሚችል ማለት ነው። ስለዚህ ሁላችንም ይሄ አእምሮ ውስጥ የተለየ ብዥታ አንፍጠር የሚል ምልከታ አለኝ። በተለይ አንዳንዴ ጽንፍ የረገጠ ማንነትን ይዛችሁ የምታራምዱ ሰዎች ቢቻላችሁ ጎንደር ውስጥ by the way ጥምቀት በዓል ሲከበር አይደል መጥረጊያቸውን ይዘው ወጥተው ታቦት ማለፊያ ሊሆን የሚችል ቦታ የሚጠርጉ ወገኖች አሉ አይደል? ሙስሊሞች ምናምን የሚያግዟቸው አይደል? አዎ። እናንተም ቢቻላችሁ የአፍጥሩ ፕሮግራም ላይ አዲስ አበባ ላይ ያላችሁ የክርስትና እምነት ተከታዮች ኑልንና ሱፍራ አንጥፉልን፣ እዚህ ጋር አንገታችሁ ላይ ባጅ አድርጋችሁ ምናምን አቅጣጫ ምናምን ማስተናገድ ላይ የተለያዩ አለ አይደለ አቅመ ደካሞች ሲመጡ ደግፎ ቦታ መስጠት ላይ ምናምን ብትሳተፉልን እኛ በራችን ክፍት ነው የሚሆነው። ስለዚህ ይሄ እናንተን ሊጎረብጣችሁ ምንድነው ሊወጋችሁ የሚገባ ነገር አይደለም። እውነት ለመናገር ያስተዛዝበናል። በግልጽ ቋንቋ ነው የምነግራችሁ። ይሄ በጣም ያስተዛዝበናል። በጣም shame on you። በጣም ይሄ ከእናንተ የማይጠበቅ በጣም የወረደ የስብዕና ጥግ ማለት ኢድ አደባባይ አትበሉት የምትሉ ወገኖች፣ ሰዎች በጣም የጭንቅላታችሁ ላይ ያለውን ነገር ትንሽ በአልኮልም ቢሆን ትንሽ ብታጥቡት ጥሩ፣ በቃ ብታጥቡት በጣም ጥሩ ነው። ካልሆነማ ያው እንዲህ አይነት ነገሮች ተመላልሰው ይመጡና አብሮ የመኖርን፣ ተከባብሮ የመኖርን፣ አብሮ የመብላት፣ አብሮ የመጠጣት፣ ሰርግ ላይ ለቅሶ ላይ ምናምን የመገናኘት ምንድነው እንትን ባህላችን እንትን እየጎረብጥብናል ብዬ አስባለሁ። እና ምንድነው የሚለው እዚህ ጋር? ይሄ ልጅ እኮ የሚረጨው መርዝ በጣም አስጠያፊ ነው ምናምን ምናምን ትላለች። ሀዋ ቢንት መሐመድ ትባል በወሎ ታክሲ ነው የተሰራው። ስለዚህ የሁላችንም ነው። ልጁ ግን መርዝ ነው። Okay፣ አይ okay፣ እኔን መስሎኝ ነበረ። አዎ ልጁ መርዝ ነው የሚረጨው። ከመርዝም መርዝ ነው እንጂ እውነት ለመናገር መርዝ ነው። ስለዚህ በመጀመሪያ ውድ የተከበራችሁ ሙስሊም ወገኖቼ psychologically ራሳችሁን ጠንከር አድርጉ። ማንም እየመጣ ምንድነው በሚያዛባው ምንድነው አሉባልታ ወሬ አእምሯችሁን አታሸብሩ ልላችሁ እወዳለሁኝ። ምክንያቱም ማንም ሰው የፈለገውን ነገር መናገር ይችላል። ማንም ሰው የፈለገውን ነገር ማውራት ይችላል። ስለዚህ እዛ ላይ ብዙ እንትን አትበሉ። እኔ ትንሽ by the way እኔ ፌስቡከሮቹ ባሉት ጉዳይ አይደለም live ልገባ ያሰብኩትኝ። የሃይማኖት አባቶቻችን በሃይማኖቶች መካከል ያለውን መቻቻል፣ በሃይማኖቶች መካከል ያለውን መከባበር፣ በሃይማኖቶች መካከል ያለውን የአንድነት ስሜት፣ በሃይማኖቶች መካከል ያለውን ይሄ ባህል የመለዋወጥ በጣም እሴቶችን የሃይማኖት አባቶች ወይም የሃይማኖት ተቋማቶች ኃላፊነት ወስዶ ያስጠብቃሉ የሚል በጣም ጽኑ እምነት አለኝ። እና ከሲኖዶስ ጽሕፈት ቤቱ የወጣው ደብዳቤን ሳየው ግን ይሄ ነገር ዝም ብሎ በተዋረድ እነገሌ ዝም ብለው ፌስቡክ ላይ ገብተው የ keyboard ኣቸው ጣታቸው ላይ ስላለ ብቻ የጻፉት ነገር አለመሆኑ ስለገባኝ ነው live የገባሁትኝ። ሲኖዶስ ጽሕፈት ቤቱ የተለያዩ ሃይማኖታዊ ጉዳዮች በተለይ ኢትዮጵያ ውስጥ ያለውን የኢትዮጵያ ኦርቶዶክስ እምነት ተከታይን በበላይነት የሚመራ አቅጣጫ የሚሰጥ ተቋም ነው። አከብረዋለሁኝ። እጅግ አድርጌ ነው የማከብረው፣ አከብረዋለሁኝ። ግን ይሄ ደብዳቤ ከዛ ተቋም ግን መውጣት አልነበረበትም በፍጹም በፍጹም። ምክንያቱም የኢትዮጵያ ኦርቶዶክስ እምነት ተከታይ ርስት አይደለም፣ ያ ቦታ ርስት አይደለም፣ በተአምር ርስት አይደለም። የሆነ ቤተ ክርስቲያን ቦታ ላይ እኮ አይደለም እኛ እናፍጥር ብለን እየጠየቅን ያለ ነው አይደለም፣ እያለ የህዝብ ቦታ ላይ ነው። መንግስት መፍቀድ የሚችልበት ቦታ ላይ ነው። የና church ማ ቢሆን እኮ ቦታው መተን የምናስፈቅደው እኮ የኢትዮጵያ ሲኖዶስ ጽሕፈት ቤት መተን እባካችሁ ይህንን ቦታ ላፍጥር ፈልገ ነው ነበረ ፍቀዱልን ብለን እንጠይቅ ነበር። ስለዚህ ግን አይደለም፣ እናንተ ጋር እንዳንመጣ እናንተን ፍቃድ እንዳንጠይቅ ያደረግን የእናንተ ስላልሆነ የእኛም ስላልሆነ በባለቤትነት የያዘው መንግስት ስለሆነ ፈቃጁ መንግስት ጋር ሄድን። መንግስት ደግሞ ይሄ ቦታ የእናንተም የሌላውም ነውና እናንተን ልንከለክል አንችልም ብሎ ፈቅዶልናል።
ስለዚህ ሁላችንም እንዲህ አይነት ስሜቶችን ብዙ አላብዛባችሁ ኢንሻአላህ። ብዙ አእምሯችን ላይ የቤት ስራ ልንሰጠው እንደማይገባ እንዲሁ ለማስረዳት ያክል ነው። በስተመጨረሻም አደባባዩ የህዝብ ነው። ህዝብ ለተለያየ ዓላማና ተግባር ይጠቀምበታል። ክርስትና እምነት ተከታይ ወገኖቻችን ላከበሩት በዓል ስያሜ ሰጥተውታል ቦታውን። አብዮተኞቻችንም ለአብዮታቸው ማራመጃ ሲሉ ስም ሰጥተውታል። ቦታው ላይ አሁንም የተለያዩ እምነት ተከታዮች ቦታው ላይ የተለያዩ ሃይማኖታዊ ጉዳዮችን ያራምዳሉ። ኢትዮጵያን ሙስሊሞች እዛ ቦታ ላይ የኢድ ሰላት በአመት ሁለት ጊዜ ስለምንሰግድበት ኢድ አደባባይ ብለነዋል። አለመቀበል መብታችሁ ነው። ለኛ ግን ኢድ አደባባይ ነው። ብዙ ሀገራችን የጋራ ናት። ሃይማኖታዊ መሰረት ባለው ጉዳይ ላይ ግን ብዙ ባንማዘዝ ጥሩ ነው። ምክንያቱም ማንም ሰው ከሃይማኖቱ በላይ ነገሮችን ሊያይበት የሚችል ነገር አለ። ስለዚህ እኔ በዚህ አይነት ጉዳይ ላይ ድርድር አላውቅም። ስለዚህ አሁንም ቢሆን ቦታው የኢድ መስገጃ ቦታም ጭምር ስለሆነ ለኔ ኢድ አደባባይ ነው። ዛሬም ነገም ወደፊትም ለሚመጣው ትውልድ አሁንም ላለው ትውልድ ባገኘሁት አጋጣሚ ይህ ቦታ የኢድ አደባባይ ስያሜም ጭምር መጠቀም እንደሚቻል ልናገር እወዳለሁ። ኢንሻአላህ ይህን ቪዲዮ እንግዲህ በተቻላችሁ መጠንና አቅም share በማድረግ የጎዳና ኢፍጣሩም እንዲሳካ ቦታው ላይም ሰብሰብ በዛ ብለን እንድንገኝ ኢድ አደባባያችንን በ10,000 በላይ በአፍሪካ የመጀመሪያው ሊሆን በሚችል መልኩ የደመቀ የአንድነት መድረክ እንደሚሆንልን በአላሁ ስብሓነ ወተዓላ ላይ ባለሙሉ ተስፋ ነኝ። ኢንሻአላህ ሁላችንም በያለንበት አላህ ይጠብቀን። የሃይማኖት ልዩነቶች ያው የሃይማኖት ልዩነቶች ናቸው። በጋራ ግን የምንቆምባቸው መድረኮቻችን ይበዛሉ እንደ ኢትዮጵያ ሕዝብ ማለት ነው። ስለዚህ በጋራ የምንቆምባቸውን መድረኮች ባናሳጥራቸው መልካም ይመስለኛል። ነገ እኛን የምትፈልጉበት ጉዳይ ይኖራል። ነገ እኛም እናንተን የምንፈልግበት ጉዳይ ሊኖር ይችላል በሀገራዊ ጉዳይ ላይ። ስለዚህ እዚች ሀገር ሙስሊሙም፣ ኦርቶዶክሱም፣ ፕሮቴስታንቱም፣ ጆቫ ዊትነሱም፣ ካቶሊኩም እኩል ደሙን አጥንቱን ገብሮ ላቆማት ሀገር ዛሬ ነገራቶች ላይ የኛ ብቻ ነው እናንተን አያገባችሁም የሚል የነጠቃ ጉዳይ ከመጣ ግን እኛም የምንነጥቀው በርካታ ታሪክ እንዳለን እዚህ comment ላይ እየመጣችሁ መጤዎች ናችሁ ምናምን እያላችሁ የምትጽፉ ሰዎች አሉ። የኢትዮጵያ ውስጥ ያለ እስልምና ከመካ ቢመጣም ኢትዮጵያ ውስጥ ያለው ኦርቶዶክስ ከሶሪያ መምጣቱን ልትረሱ እንደማይገባ እግረ መንገዴን መናገር እፈልጋለሁ። ኢትዮጵያ ውስጥ ኦርቶዶክስ እምነት ከመጀመሪያውም አልነበረም። ኢትዮጵያ ውስጥ እስልምናም ከመጀመሪያው አልነበረም። ሁለቱም የምስራቅ አፍሪካ እምነቶች ወደ ሀገር የገቡበት የተለያዩ መንገዶች አሉ። እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ የኢትዮጵያ ኦርቶዶክስ እምነትም እንግዲህ ከሶሪያ እንደገባ ሁሉ የእስልምናችንም ወደዚህ እንግዲህ ነጃሺ በተሰኘ ፍትሃዊ መሪ ወይም ንጉስ አማካኝነት ከመካ የተሰደዱ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን ተቀብሎ ባስተናገደበት ሁኔታ እስልምና በሰላም በክብር ኢትዮጵያ ውስጥ ገብቷል። ስለዚህ ያን ያክል መጤ ብሎ የሚጽፍ ሰው ካለ ያው ታሪክ አያውቅም ወይም የፊደል ምንድነው የሚባለው? የፊደል ምንድነው የሚባለው? የፊደል ያው ፊደል ያልቆጠረ ነው ሊሆን የሚችለውና ስለዚህ ሁላችንም ያለውን ነገር እንደ ታሪክ አመጣጡ ብናስተናግደው መልካም። ኢትዮጵያችን አትጠበንም፣ ለሁላችንም እኩል ማስተናገጃ ቦታ አላት። ግን ዝም ብሎ ቦታ ለቀማ ግን ለማናችንም አይበጅም የሚል መልእክት ለማስተላለፍ ነው። አብራችሁኝ ስለቆያችሁ እጅግ አድርጌ ከልብ አመሰግናለሁ። የሁልጊዜም ወዳጃችሁ ፉአድ ሁሴን ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።